ሰላም ለእናንተ ይሁን። እስኪ አንዳንድ ነገሮችን ስለ መንፈሳዊ ዓለም እንነጋገራለን። መንፈሳዊው ዓለም ከዚህኛው ዓለም ይለያል። መንፈሳዊው ዓለም ስል የእግዚአብሔርን ወይንም የያህዌን መንፈሳዊ ዓለም ነው የምለው። ሌሎችም መንፈሳዊ ዓለሞች አሉ። የእርኩሳን መናፍስት መንፈሳዊ ዓለም አለ። የሰይጣን መንፈሳዊ ዓለም ማለት ነው። እኛ ግን የምናወራው ስለ እግዚአብሔር፣ ስለ ቅዱስ እግዚአብሔር፣ ስለ ጌታ ኢየሱስ ክርስቶስ፣ ስለ መንፈስ ቅዱስ ነው የምናወራው። እና አንድ ሰው ከእግዚአብሔር ጋር ለመስማማት እግዚአብሔር ከሰው ልጅ የሚጠብቀውን አንዳንድ ነገሮችን ከመጽሐፍ ቅዱስ ሀሳብ አንጻር እንነጋገራለን። እና ሰው ምንድን ነው የሚለው መጀመሪያ ብንነጋገር፣ ሰው በእግዚአብሔር መልክና አምሳል የተፈጠረ፣ በእግዚአብሔር መልክና አምሳል የተፈጠረ ነው ሰው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ኑ ሰውን በመልካችን በአምሳላችን እንፍጠር ይላል። እኛ በእግዚአብሔር መልክና አምሳል ነው የተፈጠርነው። ስለዚህ እግዚአብሔር በምድር ያለው ሰውን ነው። በሰማይ እሱ ነው፣ በምድር እኛ ነን። ከሰው ሌላ ምንም ነገር እግዚአብሔር እንደሌለው ማወቅ አለብን። ምን አለው ከሰው ሌላ? መላእክቶች በእግዚአብሔር መልክና አምሳል አልተፈጠሩም። እንስሳት በእግዚአብሔር መልክና አምሳል አልተፈጠሩም። ሌሎችም ግዑዝ የሆኑ ነገሮች፣ ሁሉ ነገር ግዑዝ የሆኑ ነገሮች፣ ቁስ የሆኑ ነገሮች፣ የሚታዩ ነገሮች የተፈጠሩት ለእኛ ለሰው ልጅ ነው። እኛ የሰው ልጆች የምንጠቀምበት ነው። እግዚአብሔር ግን እኛም በመልኩ በአምሳሉ ሲፈጥረን ከእኛ ጋር መስተጋብር፣ ከእኛ ጋር ግንኙነት ለማድረግ ይፈልጋል ማለት ነው እግዚአብሔር። ስለዚህ እግዚአብሔር መንፈስ ነው። እኛ ቁስ የሆነ አካል አለን። እንዴት ነው እግዚአብሔር ከእኛ ጋር መገናኘት የሚችለው? የመጀመሪያው አዳም ሲፈጠር ከእግዚአብሔር ጋር ይገናኝ ነበረ፣ አካል በአካል። እንግዲህ እግዚአብሔር በገነት ውስጥ አዳምን ሲያነጋግረው አካል ነበረው ማለት ነው። አካል የያዘ ነገር ነው እንግዲህ ማነጋገር የሚችለው። ከአዳም ጋር አፍ ለአፍ ይነጋገር ነበረ እግዚአብሔር። አዳም እንግዲህ ሁን ተብሎ የተባለውን ሳይሆን ቀርቷል። በገነት ውስጥ ይሄን አድርግ ይሄን አታድርግ ተብሏል። እግዚአብሔር አታድርግ ያለውን በማድረጉ ተላልፏል፣ ተላለፈ። የእግዚአብሔርን ትእዛዝ ተላለፈ። ሰይጣንን ታዘዘ። የእግዚአብሔር ሕይወት ወደ አዳም ሳይገባ የሰይጣን ሕይወት ወደ አዳም ገባ። ያ ማለት መልካምንና ክፉን የሚያስታውቀውን የዛፍ ፍሬ አትብላ ተብሎ ነበር። ነገር ግን አዳም አትብላ የተባለውን ከሰይጣን ሰምቶ፣ የሰይጣንን ድምፅ ሰምቶ በሔዋን በኩል በልቷል። ስለዚህ ምን አድርጓል ማለት ነው? የእግዚአብሔርን ትእዛዝ ተላልፏል። ከእግዚአብሔር ጋር ተጣልቷል። የእግዚአብሔር ክብር ጎሎታል። በዚህ ምክንያት እግዚአብሔር ምን አደረገው? ከገነት አባረረው፣ ለጊዜው ማለት ነው። አዳም እንግዲህ ከገነት ሲወጣ የእግዚአብሔርን ሕይወት አልተቀበለም። አዳም ተፈጠረ እንጂ የእግዚአብሔር